ስነ ስርዓት አድርገህ አውራ እንጂ።
ክፈት አሳየኝ። እኔ እሳቸው እንደማመልክ ክፈት አውጣ።
ምን ላሳየህ?
አሁን ለተናገርከው ማስረጃ ነቢዩ መሐመድ እንደማመልክ ሰለላሁ ዐለይሂ ወሰለም።
ከሆነ ነቢ መሐመድ እንደምታመልክ የግልጽ አሁን እንደምን አሁን ደግሞ ልትክድ ነው እንዴ?
ክፈትና አሳየኝ።
ሁሉ ሰላም፣ አንተ ጋር?
አለን አልሐምዱሊላህ።
አልሐምዱሊላህ ይመስገን ሁሉም ፏ።
እውነት ነው። እሺ ጥያቄ አለ?
ጥያቄ እስኪ አንድ ስለ ነብያችሁ ሰማለሁ እና
እሺ።
ትንሽ እስኪ ጥሩነታቸውን የሚገልጽ ነገር ንገረኝ።
የነቢያችን ሰለላሁ ዐለይሂ ወሰለም ጥሩነታቸውን የሚገልጽ፣ ነቢያችን ሰለላሁ ዐለይሂ ወሰለም ጥሩነታቸው ተዘርዝሮ አያልቅም። በጣም በርካታ ነው። ከነዚያ መካከል የተወሰኑትን ልንገራችሁ። የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ከሁሉም በላይ ደስ የሚለው ማንነታቸው ይቅር ባይነታቸው ነበር። እናታችን አይሻ ስትገልጻቸው ጊዜ ما كان النبي صلى الله عليه وسلم يغضب لنفسه إنما إذا انتهكت حرمات الله፣ የአላህ መልእክተኛ ስለ ራሱ ብሎ አይቆጣም ነበር ብላ ገለጸቻቸው። የአላህ ሕግ ሲጣስ ጊዜ እዛኔ ብቻ ነበር የሚቆጡት። ስለ ራሱ ያልኖረ ሰው፣ ስለ አምላኩ ሕግና ስርዓት ያን ሲጠብቅና ሲያስጠብቅ የኖረ ሰው ይሄ ነው ምድር ላይ ትልቅ ስኬታማ ሰው ብሎ ማለት። ይሄ ነቢያቶች የነበሩበት መንገድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በጣም በርካታ ግፍና መከራ ደርሶባቸዋል። ይህንን የአምላክን ሕግና ስርዓት በሚያደርሱበት ጊዜ ከነዚያ ከህዝቦቻቸው ጋር የደረሰባቸውን ግን በምን እንደተቀበሏቸው ስታዩ ጊዜ በጣም ትደነቃላችሁ። በጣም ታጋሽ ነበሩ። በጣም ይቅር ባይ ነበሩ። በአስተምህሮታቸው ደረጃ የተናገሩትን ከዛ በተግባራቸው ደግሞ ደርሶባቸው ምን እንዳሳለፉ የተወሰነ ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሐዲስ ላይ ሲናገሩ قال عليه الصلاة والسلام፣ እናታችን አይሻ ما كان النبي صلى الله عليه وسلم يرد السيئة بالسيئة ولكن يعفو ويصفح አለች። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክፉን በክፉ አይመልሱም ነበር አለች። ነገር ግን በክፉ የመጡትን ሰዎች ይቅር ይላቸው ነበር፣ ያልፋቸው ነበር አለች። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን መዲና ላይ እያስተማሩ እያለ አንድ ከሃዲ የሆነ ሰው ሰይፉን መዞ እርሳቸውን ለመግደል ወዳሉበት ስፍራ ይሄዳል። እየሄደ እያለ ስለ እርሳቸው አልሰማም። ማነው እርሳቸውን አላያቸውም፣ አልሰማቸውም። ነገር ግን ከሌሎች ስለ እርሳቸው ሰምቷል፣ ክፉ ነገር ተነግሮት። በቃ ሙሐመድን ሄጄ እገለዋለሁኝ ብሎ ሰይፉን መዞ ይሄዳል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቦች መንገድ ላይ እየሄዱ እያለ ያገኙታል። ወዴት ነህ ሲሉት لأقتل محمدا وأريح الناس አለ። ሙሐመድን ገድዬ ሰዎችን ላሰርፋቸው ነው አለ። ከዛ ሰሓቦች ወደ ቀስ ብለው ማረኩትና ሰይፉን ተቀብለው ወሰዱት። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ማርከው ወሰዱት። አንተ የአላህ መልእክተኛ ሆይ፣ ይህ ሰው ሰይፉን መዞ እየመጣ ወደ እርሱ አገኘ ነው። ወዴትም ነህ ስንለው ጊዜ ሙሐመድን ልገድልና ሰዎችን እረፍት ልሰጣቸው ነው ሲል ሰማ ነው። እርሰውን ሊገድል መጥቷልና ምን እናድርገው? እንግደለው አላቸው። ላ፣ እንዳትገሉት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሊገላቸው የመጣን አካል እንዳትገሉት፣ ስለኛ ሰምቶ ነውና የጠላን፣ እኛን አይቶ ደግሞ ምን እንደሚል እንመልከት አሉ። ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ውስጥ በሰላም ፍራሽ አንጥፉለት ብለው አዘዙለት። ፍራሽ ተነጠፈለት መስጂድ ውስጥ ከአንዱ ጠርዝ ጋር የሚሰግዱበት መስጂድ ውስጥ። ከዚህ ከምሰሶ ስም ጋር እስር ጋርም አስቀምጡት፣ ምርኮኛችን ነው። ምግብና መጠጥን ውሃም አምጡለት ብለው አዘዙለት፣ አንድ እንዳይቀርበት አሉ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለምን እዚያ ሲገቡ ሲወጡ አስተምሮ ሲሰጡ ምናምን ይመለከታል። ሲያልፉ ሰላም ይሉት ነበር። የሚገርማቸው ለሳምንት ያክል ቆየ። ከሳምንት በኋላ ነቢ ሰለላሁ ዐለይሂ ወሰለም ሰውየው እየተጠበቀ ነበር ሰዎች ላይ አደጋ እንዳያደርስም። ከዛ ከሳምንት በኋላ ነቢ ሰለላሁ ዐለይሂ ወሰለም አሁን ወደ ቤትህ ልንልክህ ነው፣ ምን ትላለህ አሉት። ወላሂ ሙሐመድ አላቸው፣ ምድር ላይ እንዳንተ የምጠላው ሰው የለኝም ነበር። አንተም ይዘህ እንደመጣ ሃይማኖት እንደ ኢስላም የምጠላውም የለኝም ነበር አላቸው። አሁን ግን አንተን አየሁህ፣ ሰማሁም ትምህርትህ። በአላህ ስም እላለሁ ምድር ላይ እንዳንተ የወደድኩት ሰው የለኝም፣ እንዳስተምሮትህም የወደድኩት ትምህርት የለኝም አለ። ከዚህ በነፃ እንድትለቀኝስ አልፈልግም፣ ይልቁንስ የአንተ ተከታይ በአንተ አማኝ መሆን እፈልጋለሁኝ አላቸው።
ወዲያው ሸሃዳ የያዘ የነቢ ሰለላሁ ዐለይሂ ወሰለም አንድ ተከታይ ይሆናል። ሊገላቸው መጣ። እርሳቸው በፍቅር ማረኩት። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ላይ እየተካሄደው በጣም በርካታ ነገር አድርገዋቸዋል። እንደምታውቁት ለ13 ዓመት ያክል መከራ አድርሰውባቸዋል የመካ ሰዎች። ታውቃላችሁ ይህን ታሪክ። በአስተምሮት ጊዜያቸው ብዙ የግድያ ሙከራ አድርገውባቸዋል። ከሀገራቸው አሳደዋቸዋል። አማኞቻቸውን ፊታቸው ልባቸውን እንዲቆስልና በቃ ተስፋ ቆርጦ እንዳያቋርጥ ብለው አማኞችን ፊታቸው ይገድሉባቸው ነበር። በድንጋይ ይወግሩባቸው ነበር። ያሰቃዩባቸው ነበር። በእርሳቸው ላይ የግድያ ሙከራ አደረጉ። እየሰገዱ ነብዩ ሰለላሁ ዐለይሂ ወሰለም አትሰግድም እያሉ እየመጡ የግመል እንግዴ ልጅ ከነደሙ እያመጡ እዚህ ጋር ያደርጉባቸው ነበር። ያን እየጠረጉ ይሄዳሉ። ከዕለታት አንድ ቀን አፈር እየመጡ ይረጩባቸዋል እያስተማሩ እያለ። ያን ነቢያችን ሰለላሁ ዐለይሂ ወሰለም ከነ አፈራቸው አንድ ቤት ይገባሉ። ልጃቸው አየችና ያን እያራገፈች ታለቅስ ነበር። لا تبكي يا بنتي فإن الله مانع أباك ይሏት ነበር። ልጄ አታልቅሽ፣ አምላክሽ አላህ ከነቢዩ ይከላከልለታል እኮ፣ ይሄን ነው ቢያደርሱ እንጂ ሊገሉኝ አይችሉም፣ አብሽሪ ብለው እያበሰሯት ነገሯት። ይህ ሁሉ መከራ ደርሰውባቸው አሳደዋቸው ለ13 ዓመት ያክል ነው ያ ጀማዓ፣ ለአንድ ቀን ለሁለት ቀን አይደለም። አንዱ ቀን እንደ ጨለማ ነበር በእርሳቸው ላይ። ገና ለማስተማር ሲወጡ ጊዜ ቀናቸው መጀመሪያ ላይ ይጀምሯቸዋል፣ በስድብ ይዘልፏቸዋል፣ አማኞችን ይገሉባቸዋል። ያልፈነቀሉት ድንጋይ የለም እርሳቸውን ተስፋ ለማስቆረጥ። ያን ሁሉ አድርገዋቸው ከ13 ዓመት በኋላ ነቢ ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ መጥተው ድል አደረጉ። የዛችን ሀገር መሪዎች እንዳለ ተቆጣጠሯቸው። የዛን እነዚህ ሰዎች እንዳለ ተማርከው መጡ። አዛ ያደረጓቸው ሰዎች ለ13 ዓመት ያክል። ما ظنكم أني فاعل بكم አሏቸው ነቢ ሰለላሁ ዐለይሂ ወሰለም። እኔ ዛሬ ምን ማደርጋቸው ይመስላችኋል? ምን ታስባላችሁ አላቸው። እነሱ በቀል ነበር የጠበቁት። ምክንያቱም አዛ አድርገዋቸዋል፣ ብዙ በድለዋቸዋል። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? اذهبوا فأنتم الطلقاء፣ ሂዱ እናንተ ዛሬ ነፃ ናችሁ። ምንም لا تثريب عليكم اليوم፣ ዛሬ በእናንተ ላይ ምንም ወቀሳ የለባቸውም። እንዲህ አድርጋችሁኛል ብዬ አልወቅሳችሁም፣ ይልቁንስ ይቅር ብያቸዋለሁ፣ ሂዱ አሏቸው። ይህን መልካምነታቸውን አይተው ስለ ራሱ እንዳልመጣ ይሄ ሰው አሁን ተረዳን ብለው ወዲያው የሰለሙ በርካቶች ሰሃቦች አሉ። ለራሱ ቢሆን ኖሮ እየሰበከን ያለው ዛሬ በተበቀለን ነበር። ነገር ግን ስለኛ ደህንነት ስለኛ የሚያስብና ለኛ ብሎ የመጣን እንደሆነ ብለው በዛ ተረዱ። ወደ አንዱ አምላክ ነው የሚሏቸው፣ ሌላ ጥሪ የላቸውም። ባዕድ አምልኮቻቸውን ሁሉ ተው ነው ያሏቸው። እና ይሄን ሁሉ መከራ እያደረሱባቸው መታገሳቸው እኔ በጣም የሚደንቀኝ እሱ ነው። ሌላ በርካታ መልካምነት አላቸው። ይሄኛው ይበቃል። እሺ።
ውሱዬ የኔ አባት፣ አሁን ማለት ነው ለአንተ አንድ ጥያቄ አለ።
እሺ።
እኔ የሚገርመኝ ማለት ነው እኔ በአባቴ በኩል ማለት ነው እንዳለ ሙስሊም ነው ቤተሰቤ። ሙስሊም ሲነካም ሲንቋሸሽ ምንም ሲል ማየት አልፈልግም። በክርስትና ማልከው አሁን እኔ ክርስትና ነው እምነቴ። ማንም እንዲነካብኝ አልፈልግም። ያንን የእስልምና ሙሉ ዘመዶቼ፣ አጎቶቼ፣ አክስቶቼ ሁሉ ሙስሊም ናቸው። ማንም እንዲነካቸውም እንዲነካብኝም አልፈልግም። ግን የኢትዮጵያ ሕዝብ ፍቅር ነው፣ ፍቅር ያለበት ሕዝብ ነው። አሁን ግን አሁን አንተ ጋር አለ የተቃራኒ ሀሳብ፣ እፎይ ጋር የተቃራኒ ሀሳብ አለ፣ እዛ ሌላው ጋር አለ። ግን ለምን ይሄ ይሆናል? በፍቅር ብንኖር አንድ ሀሳብ አምጥታችሁ ማለት ያም አንተም የእሱን ሳትነካ እሱም ያንተን ሳትነካ በቃ እንደ በፊቱ የኢትዮጵያ ሕዝብ ፍቅር ነው፣ በፍቅር ብንኖር።
እሺ፣ እኛ ጋር አሁን አንተ አንድ እንደው ጸብ ሊያስነሳ ይችላል ብለህ የሰማኸው ነገር አለ ወይንም ትችት ካለ መተቸት።
እኔ በነገራችን ላይ እፎይ በሚናገረው ነገር እሱም የሆነ ነገር ውስጥ ውስጡን ፈልጎ ይናገራል። እዚህ ጋም ውስጥ ውስጡን ተፈልጎ ሌላ ነገር ይነገራል። ብቻ እኔ እንጃ ብቻ ምን ብዬ እንደምነግርህ አላውቅም።
እሺ፣ ለማንኛውም እናመሰግናለን። እሺ፣ ለሀሳብ ሌላ ጥያቄ አለ?
ሌላ ጥያቄ እንኳን እስኪ ስለ ነብዩ አንዳንድ ነገር ሰማለሁና።
አሟሟታቸው እስኪ እንደዚህ ተጎትተው እንደሞቱ ምናምን ትንሽ መረጃ ስለሰማው አሟሟታቸው የከፋ እንደነበር።
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም በፈቃዳቸው ነው የሞቱት። በነገራችን ላይ ተጎትቶ የሞተው ከኢየሱስ ክርስቶስ ነው። እንደ ክርስትና ምናልባት ከክርስቲያኖች ነው ይህን ቃል የምትሰማው፣ ይሰማሉ። እዚህም አዳምጡ። ኢየሱስ ክርስቶስ ተተፍቶበት
መረጃውን እያሳየ ብትነግረኝ ደስ ይለኛል።
አሳያለሁ በደንብ ኢየሱስ ክርስቶስ
ከይቅርታ ጋር ነው። ደስ ካለ።
እሺ አሳያለሁ። በጥፊ ያሉት ምራቃቸውን እየተፉበት ነው የገደሉት። ቆይ ላሳይህ አንድ ጊዜ። ነብዩ ሰለላሁ ዐለይሂ ወሰለም ለክብር ራሳቸው ልሞት ነው በቃ ልሄድ ነው ብለው ተሰናብተዋቸው ነው ሰዎች የሚሄዱት። አምላክ አላህ ሱብሓነሁ ወተዓላ አስመርጧቸው ሁሉ ማለት ነው። እና በምራቃቸውን እየተፉበት እየለጎጡበት ከዛ በኋላ በጥፊ እየመቱት እንደገደሉት ኢየሱስ ክርስቶስን ቆይ ላሳይህ። እሺ ያ እና ኢየሱስ ክርስቶስን እንመልከት። እዚህ ጋር በጥፊ እንደተመታ
በጅራፍ እንደተገረፈ ሁሉ አውቃለሁ።
ይህንም ሲል በዚያ ቆሞ የነበረው ከሎሌዎች አንዱ ለሊቀ ካህናቱ እንዲህ ትመልሳለህን ብሎ ኢየሱስን
በጥፊ መታው። አምንበታለሁ።
አዎ፣ በጥፊ እየተባለ የተገደለው እሱ ነው። ና ሂድ እየተባለ በጥፊ እየተባለ ልክ እንዲሁ ደግሞ ምራቃቸውን
ለእኛ ለልጆቹ ሲል እንደነበረም
ቆይ
ትንሽ እውቅናው አለኝ።
ቆይ ቆይ ቆይ፣ ኢየሱስ ክርስቶስ መሞት አይፈልግም ነበር። እነሱን ጥቅሶች ከፈለክ አሳያለሁ። አንድ ደግሞ ኢየሱስ ክርስቶስን በምራቃቸውን
አልሞትም፣ ያው ነው እሱ።
ማን ኢየሱስ ክርስቶስ ሞቷል? አሳይ።
መሞቱን አውቃለሁ። በሶስተኛውም ቀን እንደተነሳ አውቃለሁ።
Okay። ስለዚህ የዛኔ አምላክ ነው የሞተው ሰው?
ለእኛ በሰውነቱ ስጋን ለብሶ በሰውነቱ ሞቷል።
ጥያቄ አምላክ ነው የሞተው ወይንስ አይደለም?
አምላክማ ሕያው ነው፣ ሞቶም ተነስቷል።
ስለዚህ አምላክ ሕያው ነው አልከኝ። አምላክ አልሞተም ማለት ነው አይደለ? ፍጡር ነው የሞተው።
አዎ።
ፍጡር ነው የሞተው።
ፍጡር ነው።
የጌታ ሰው ታዲያ ያንን ፍጡር የሞተውን ፍጡር ታመልከዋለህ?
ለእኔ ሲል ነው።
በጣም ነው የማመልከው። ሁሴ ይቅርታ፣ እኔ ልጠይቅልህ በዚህ ላይ።
ቆይ አንድ ጊዜ እሱ ይጨርስ።
እሺ
እሺ፣ እሱ ያለው ቀጥል አገልጋይ።
እሺ ልቀጥል።
እሺ ቀጥል። በቃ ይሁን የሞተውን ፍጡር ታመልከዋለህ አገልጋይ?
በጣም አድርጌ ነው የማመልከው። አንተ እንኳን ሰው መሐመድን ሰውን ታመልካለህ። እኔ ኢየሱስን ህይወት የሆነውን ህይወት የሰጠው እንዴት ነው የማመልከው? አላመልከው።
በስነ ስርዓት አውራሽ። እኔ ነቢዩ መሐመድን እንደማመልክ ማስረጃ አሳየኝ። ትልቁ ላይ ክፈት።
እኔም አሳያለሁ። አንተም ራስህ ስነ ስርዓት አድርገህ አውራ እንጂ።
ክፈት፣ አሳየኝ። እኔ እሳቸው እንደማመልክ ክፈት፣ አውጣ።
ምን ላሳየህ?
አሁን ለተናገርከው ማስረጃ ነቢዩ መሐመድ እንደማመልክ ሰለላሁ ዐለይሂ ወሰለም።
ከሆነ ነቢ መሐመድን እንደምታመልክ የግልጽ አሁን እንደምን አሁን ደግሞ ልትክድ ነው እንዴ?
ክፈትና አሳየኝ።
እኔ ቁርአን የለኝም፣ ባሳይ ነበረ፣ አልያዝኩትም እንጂ አሳይ ነበር።
እኔ ይዣለሁ፣ ንገረኝ። ወዴት ማታመልጠው? እኔ ይዣለሁ፣ ንገረኝ። የት ጋር አወጣለህ?
ምንም ወዴት የምታመልጠው? ምንም እንደዚህ ማስፈራራት ሳይሆን ምን መሰለህ፣ ባለፈውም እንደዚህ አስገብተኝ እኔ ሲያወራ አስወጣኝ።
ንገረኝ፣ የት ጋር
አሁን ግን እሺ እድል ከሰጠኝ ላውራ።
የቱ ጋር
ምን መሰለህ፣ እድል ከሰጠኝ ላውራ። ባለፈው እንደዚህ ገብቼ ሳወራ አስወጣኝ።
በማስረጃ ነው የምታወራው። ክፈትና አውራ።
እኮ በማስረጃ እንደ ባለፈው ሳወራ አስወጣኝ።
አውራ በቃ ያው ትልቁ ላይ ያደረግኩህ እኔ ትንሽ ላይ ነኝ፣ እድል ሰጠሁህ። አውራ።
ችግር የለም። ትንሽ ማድረግ ትልቁ አደረግኩ ችግር የለውም። እና ባለፈው ጠየከኝ ራሱ በትክክል መልስ ስሰጥ አስወጣኝ። እና አሁን ልንገርህ፣ ኢየሱስ ስለ ኃጢአት ለኛ
አውጣ።
ምን አልከኝ?
ከዚህ አታልፍም። ማስረጃ አውጣና ነቢዩ መሐመድን ታመልካላችሁ ብለሃል፣ እንደምናመልክ ማስረጃ አውጣና አሳየን።
እኮ እኛ እንዴ እኔ የለኝም አልኩህ እኮ። እኔ አሁን ነቢ መሐመድ ምንድን ነው ታዲያ አምላክ ብላችሁ እንደምታመልኩት?
እኔ ምን ብላችሁ አምላክ ብላችሁ?
ወንድማችን
አይ አይደለ?
ስማኝማ፣ አንዴ።
ያለ ማስረጃ ዝም ብለው ነው የሚያወሩት። ክርስቲያኖችን ሰማሃቸው? ይሄ አሁን ምንድን ነኝ ይላል። ተመልከተ፣ ሶላ አገልጋይ ነኝ ይላል። ስሙ ይታያል። አገልጋይ ነው፣ ነገር ግን ያለ ማስረጃ ነው የሚያወራው። አገልጋዮች እንደዚህ በባዶ ካወሩ ከታች ያለው እንዴት በማስረጃ ሊያወራ ይችላል ተብሎ ይታሰባል?
እሺ እኔ አሁን ስለ ኢየሱስ፣ እሺ ኢየሱስ አገልጋይ እኔ ሰው ነው አልከኝ አይደለ? ሰው የሆነው ሞቷል። አዎ ሰው ሆኖ ሞቷል።
ግን አምላክነቱ ደግሞ እንደተነሳ እና ልንገርህ እንዴት እንደተነሳ። ግን እግዚአብሔር ቃል እንደምናገረው ዮሐንስ ወንጌል 1 ላይ መጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃሉ ራሱ እግዚአብሔር ነበረ ይላል።
ኢየሱስ ክርስቶስን ማን ነው በራሱ ነው የተነሳው? አምላኩ ነው ያስነሳው?
እግዚአብሔር ነው ያስነሳው።
ኦ፣ በራሱ አይደለም የተነሳው አይደለ? ኢየሱስ
እኮ አው ሰማኝ እንጂ ዮሐንስ ወንጌል 1 ላይ መጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃሉ ራሱ እግዚአብሔር ነበረ ይላል። እና ልዩነት የላቸውም እና ያው ናቸው።
ኢየሱስ ክርስቶስን ያስነሳው ማን ነው?
እግዚአብሔር ነው።
በራሱ አይደለም የተነሳው አይደለ? ኢየሱስ
እኔ ስማ፣ ዮሐንስ ወንጌል 1 አውጣልኝ። እሺ።
እሱ ያውራ ብለህ
እሺ፣ ወይ በትልቁ አድርግና ላውጣ። እሺ ላውጣ፣ በትልቁ አድርግና ላውጣ።
እያወራን ነው። ቆይ አንዴ፣ ስለመነሳቱ እያወራን ነው። ኢየሱስ ክርስቶስን ያስነሳው አምላኩ ነው ወይንስ በራሱ ነው የተነሳው?
አስር አትጠይቃ ምንድን ነው እንደ ጠየቀ ነገርኩህ አይደለ? ምንድን ነው አስር የምጠይቀው?
ማስረጃ እስክናገኝ ድረስ ወደ ቀጣይ አትሄድም። እዛም
ምን መሰለህ አንተ አሁን ቀደም ሶላ ምን አልከው?
ኢየሱስ ክርስቶስ
ይሄን የሚበላው ፍጡሩን አምላክ ብለህ ታመልካለህ? አዎ፣ ፍጹም ሰው ፍጹም አምላክ ነው። ኢየሱስ ፍጹም ሰው እንደኔ እንዳንተ የሚበላ የሚጠጣ ነበረ። አምላክ ነው። ፍጹም ሰው ፍጹም አምላክ ነው።
በቃ ኢየሱስ ክርስቶስን ያስነሳው ማን ነው? አምላኩን ያስነሳው ወይስ በራሱ ድል አድርጎ ነው የተነሳው? አንተ እንደምትለው?
እንግዲህ ዮሐንስ ወንጌል 1 አውጣ።
አድርጎ ነው የተነሳው።
ማን ያስነሳው እያልኩህ ነው። መልስ።
ዮሐንስ ወንጌል 1 አውጣ ላሳይ።
ዮሐንስ ወንጌል 1 ላይ ስለመነሳት ክርስቶስን ስለመነሳቱ ይናገራል።
እሺ አውጣውና ልንገር።
መልስና ከዛ ማስረጃ ስጠይቅህ ጊዜ ትሄዳለህ።
እኔ የጠየቅኩትን አንተ ምን መሰለህ ችግርህ እኮ እኔ ያልኩት ብቻ ሳይሆን አንዳንዴ የሰውን ሰልፍን ጠብቅ። አንድ እድል ከሰጠ ሰው ሲያወራ አዳምጥ።
መጀመሪያ ከዚያ በኋላ ወደዛ ትሄዳለህ። እዛ ስለ ሙታን ስለመነሳቱ ይናገራል ወይ?
ወዴት ነው የምሄደው?
ዮሐንስ 1 ላይ።
አሁን ያልከው መለስኩ እኮ እኔ ኢየሱስ ፍጹም ሰው ፍጹም አምላክ ነው፣ ሞቷል፣ ተነስቷል፣ አለቀ። አራት ነጥብ።
ጥያቄውን አልመለስኩም። ማን ያስነሳው? አምላኩ ነው ያስነሳው? በራሱ ነው የተነሳው?
በራሱ ነው የተነሳው።
ማስረጃ አሳየን።
እኮ ስለ ትንሣኤ ሙታን እኮ ልንገርህ፣ ሉቃስን አውጣ።
ሉቃስ ስንት ላይ ነው? ኢየሱስ ክርስቶስ ሞቶ በራሱ እንደተነሳ ያስነሳው አካል እንደሌለ ማለት ነው። ታሳየን ነው አይደለ? ጥሩ።
በራሱ አካል ሳይሆን አሁን ኢየሱስ ክርስቶስ እንደሚሞት ራሱ ተናግሯል አይደለ? እንደሚሞት እኔ እሞታለሁ በሶስተኛው ቀን እነሳለሁ አለ። አየው ራሱ እንደተናገረው ነበረ። ራሱ የተናገረው ነበር። አዳምጥ እንጂ አንተ ራስህ ብቻ ላውራ አትበል።
ጥያቄውን አዳምጥ
ሙሴ እኮ አንተ ራስህ አዳምጠኝ እንጂ አውራ እኮ አዳመጥኩኝ አይደል?
ጥያቄው ያስነሳው ማን ነው ነው? አምላኩን ያስነሳው ወይስ በራሱ ነው የተነሳው?
ኢየሱስ እኔ ሞታለሁ ለሐዋርያቶች ወገን እንኳን ሲናገር እኔ ሞታለሁ በሶስተኛው ቀን እነሳለሁ አለ። ማንም አልተነሳ፣ ራሱ ተነሳ።
አይደል? በራሱ አይደለም ያስነሳው አምላኩ ነው። ማስረጃ ላሳይ።
አዎ አሳይ።
አይ እንደሱ በል። እኔ ማስረጃ ነው የማወራው። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬ አይ እሺ።
እሺ አሳይ።
ማንም ያስነሳ የለም ብሎናል። ጉድ ተመልከትና ያውና እዚህ ጋር ምን ይላል ይሄ?
ከላይ ጀምሮ አንብበው።
ምን ይላል አንብበው። ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችንም ምስክሮች ነን። ኢየሱስን ማን ያስነሳው? አገልጋይ?
ኢየሱስ እንደተነሳ ግን ታምናለህ?
ወይ ማን ያስነሳው ነው ጥያቄው።
ግን እንደተነሳው ታምናለህ አንተ?
ወይ ማን ያስነሳው ጥያቄ አትቀይር እንጂ የጌታ ሰው።
እኮ አይ አንተ እንደተነሳ ታምናለህ ወይ?
አሁን ስለማመን ስላለማመን አይደለም፣ ውይይት ላይ ነው። ማን ያስነሳው መልስ።
እሺ ከላይ ጀምረህ አንብበው። እሺ ለዚህ አውድ አሁን 32ቱን ብቻ ነጥለህ የምታየው ከላይ ጀምረህ አንብበው። ለዚህ ካልክ ከላይ አንድ ጀምረህ አንብበው።
ምንም የተለየ ነገር አስነሳው የሚል ቃል ሲባል እዚህ ጋር አስነሳው ሲል
No, እኔ በዚህ ብቻ አላምንማ። አውዲዮ ምን ለማለት እንደፈለገ ከፈለክ አንድ ጀምረህ አንብበው። እቺን አንድ 32ቱን ብቻ ነጥለህ ስታመጣ እኔም እንደ መረጃ አልቀበልማ።
ከአንድ ጀምረህ እንደገና 32 ድረስ ልታነብ ነው እንደዚህ?
ሙሉ መረጃ በዛ ነው የምታገኘው። ምን መሰለህ ራሱ እንዴት እንደተነሳ ታያለህ በዛን ጊዜ።
ቦታ ወረ ትፈላሰፋለህ እንደዚህ ነው። አያችሁ 32 ድረስ ከአንድ ጀምሬ ላንብብ እያለ ነው። ቃል በቃል አስነሳው እያለ ማን ያስነሳው? እግዚአብሔር አስነሳው እያለ መልስ ሲያጡ ጊዜ የሚመጡበት ነገር ሲያጡ ጊዜ ማስረጃ ሲመጣላቸው ከዛ ጀምረህ አንብብ፣ ከታይ ጀምር፣ ከላይ ጀምር እያሉ ፖለቲካ ሊሰሩባቸው ይፈልጋሉ። አታስነብቧቸው። አስነሳው ነው ማን ያስነሳው? አስነሳው ሲባል ጊዜ አንድ አስነሳው ከተባለ አስነሻለ የተነሳ አካል አለ። የተነሳው ማን ነው? ኢየሱስ። ቃል በቃል መጽሐፍ እየተናገረ ነው። ማን አስነሳው? እግዚአብሔር አስነሳው። እግዚአብሔር አስነሳው።
እንዳይበሰብስ ነው ስጋውን እንዳያስነሳው ከሙታን፣ ሐዋርያት ሥራ 13:34 ላይ።
እንደው ጭራሽ ባይነሳ ሰው ላይ ይሰማሃል?
ይሰማል።
አዎ፣ ኢየሱስ ክርስቶስን ከሙታን አምላክ ነው አይደል ያስነሳው? እግዚአብሔር አስነሳው ይላል። አየህ፣ ባያስነሳው ምን እንደሚሆን ታውቃለህ? ስጋው ይበሰብስ ነበር። ኢየሱስን ስጋውም ወደ መበስበስ እንዳይመለስ የአባቶቻችን አምላክ እግዚአብሔር አስነሳው ይላል። ምን ትላለህ? ስጋው የሚበሰብስ ስጋ ከሆነ የፍጡር ስጋ ነው ማለት ነው። የኔና አንተ ስጋ ለምሳሌ ይበሰብሳል አይደል? ስጋ አዎ። ስለዚህ የክርስቶስም ስጋ እጣው ወደዚያ ነበረ እጣ ፈንታው የሚሆንለት። ነገር ግን እንዳይበሰብስ ዘንድ፣ መበስበስን እንዳይ ዘንድ የአባቶቻችን አምላክ እግዚአብሔር አስነሳው ይላል። ባያስነሳው ኑሮ ዕጣ ፈንታው መበስበስ ነበር።
ግን ተነስቷል።
ወደ እሱ እንመጣለን። ያስነሳው ማነው ነው? ተነስቷል የሚለውን ራሱ ብንመጣ መልስ የሌለው ጥያቄ ልጠይቅህ እችላለሁ። ልጠይቅህ?
ጠይቀኝ እስኪ።
ኢየሱስ ክርስቶስ ተነስቷል ሲባል ጊዜ ክርስቶስ ሲነሳ ወይም ቀብርን ከፍቶ ሲወጣ ያየው አንድ ሐዋርያ አለ ወይንስ የለም? መቼም ሁሉም ሐዋርያት ተነስቷል ብለው ያምናሉ ብለህ አንተ ታምናለህ አይደለ? ጳውሎስ በተለይ
ተነስቶ እንዳስተማራቸው አትደንግጡ እንዳላቸው።
ኢየሱስ ክርስቶስ ከቀብሩ ሲነሳ ሲወጣ ያየው አንድ ሐዋርያ የለም።
ተነስቶ ግን ሄዶ አይተውታል።
ወደ እሱ እንመጣለን። እሱ ላይ በጣም ብዙ ውዝግቦች አሉ፣ እናነሳለን እችላለሁ። አሁን ግን ጥያቄው ሲነሳ ያየው አለ ወይ ነው። ሲነሳ ያየው አለ ወይ? ያየው የለም ሲነሳ።
ቁርአን ሲላክለት ማን ያየው?
መልአኩ ገብርኤልን ያየው። መልአኩ ገብርኤልን ያዩ ነው ሰሃቦች።
አይ፣ መሐመድ ቁርአን ወርዶልኛል ያለውን ነብዩ
ያዩ
ሌላ ሶስተኛ ሁለተኛ ሰው ነበር።
እንዲህ ሁለት ሶስትማ ትንሽ ናቸው። 120 ሰዎች ነበሩ። አብረው ያዩ መልአኩ ገብርኤል።
ቁርአን የወረደው ለመሐመድ ብቻ ነው። ከዛ መሐመድ ያስተምራቸው ነበር፣ ሰሃባዎቹ ይጽፉ
እንደዛ ይመለከቱ ነበር። ሰሃቦች መልአኩ ቅዱስ ገብርኤል ቃልን ይዞ ሲመጣ ድረስ ጊዜ ይመለከቱት ነበር፣ ያዩት ነበር። ማስረጃ ከፈለክ አውጥቼ አሳያለሁ። ገብርኤል በዚያ ጊዜ ቃልን ሲያመጣና ሲያስተምር ብቻ ሳይሆን በጂሃድ ላይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጠላቶች ሊያጠቋቸው በመጡ ጊዜ ከቀኝና ከግራቸው ገብርኤልና ሚካኤል ቆመው ሲከላከሉላቸው የእኛ ሰሃቦች ይመለከቱ ነበር በአይናቸው በብረቱ። ሁለት ሶስት ምስክር ላ አራት ምስክር ላ 120,000 ምስክሮች። እሺ።
እሺ።
ሶላ ስንት አምላክ ነው ያለው በክርስትና?
አንድ።
አንድ አምላክ። ያን አንድ አምላክ ድንግል ማርያም ጸንሰዋለች?
በሚገባ።
ከተጸነሰው አምላክ ውጭ ሌላ አምላክ የለም አይደለ?
የለም።
አብ ተጸንሷል አልተጸነሰም?
አብ፣ ወልድ፣ መንፈስ ቅዱስ ከዚህ ሳይፈጠሩ፣ ይህ ዓለም ሳይፈጠር የሚኖር ነው። ቃል ምና ስጋ ምናምን የሚለው ነው የለም።
ማለት ጥያቄ አንድ አምላክ ነው ያለው አልከኝ። ከዛ ከአንድ አምላክ ውጭ ሌላ ማንም አምላክ የለም። ያን አንድ አምላክ ደግሞ
በስጋ ለእኛ መጣልና
ከተጸነሰው አምላክ
ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል አለ።
የለም፣ እንደሱ የሚል መጽሐፍ ቅዱስ ላይ የለም።
የለም።
አዎ የለም።
እሺ፣ አሁን እኔ ተኝቼ ነው እንጂ መረጃ ማምጣት እችል ነበረ።
በቃ ይዘህ መምጣት ትችላለህ። ነገ ምናምን አለ። አሁን እዚህ ይዘህ ከመጣህ ያው follow አድርጌ ያለው ደስ ባለህ ጊዜ ይዘህና ከኦሪት ዘፍጥረት እስከ ራዕይ ድረስ ከልጅ ልጅህ ተወልጄ አድንሃለሁ ብሎ የተናገረበት ቦታ የለም። እሺ።
እሱ።
እሺ ጆሲ።
እዚህ ጋር አገልጋይ ጥያቄ ጠይቆ ነበርና ያው ጥያቄውን እሱ አስተካክሎ ስላልጠየቀ እኔ ትንሽ ስኳር ጨምሬበት አጣፍጬ ልጠይቅ ብዬ ነው።
ጠይቅ፣ አብሽር።
እሺ፣ አሁን እሱ ምን ብሎ ነበር እዚህ ጋር? ሙስሊሞች መሐመድን እንደ ፈሳሰ ግን ይሄ እንደዛ ሳይሆን መጠየቅ የነበረበት ሙስሊሞች መሐመድን ከአላህ በላይ ይወዱታል ብሎ ነበር መጠየቅ የነበረበት። ይወዱታል አይወዱትም? አሁን ሙስሊሞች ከአላህ በላይ መሐመድን ይወዱታል አይወዱትም? ማረጋገጫ ካልከኝ
ደግሞ በማን ላይ? በነቢይህ ላይ ውዳሴን አስፍን እያሉ እየተጣሩ ነው። ይህን ውዳሴ ማን ነው በእርሳቸው ላይ የሚያወርደው? እኛ ብቻ ነን ወይ? ላ፣ ነቢያት ሁሉ በእርሳቸው ላይ ሰላትን ያወርዱ ነበር። አዎ፣ ነቢዩላህ ዒሳ ዓለይሂ ሰላም በሚመጣ ጊዜ ወይንም እንዲሁ ወደ ጀነት በርን ክፈትልኝ ሲባል ጊዜ ዒሳ የዘመኑ ፍጻሜ ላይ ማነው የውመል ቂያማ اذهبوا إلى محمد صلى الله عليه وسلم ይላል። ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሂዱ እያለ ይሄን ማዕረጋቸውን ያነሳላቸዋል። እና ይህ ነው መላእክቶች፣ የሰማይ መላእክት በእርሳቸው ላይ ሰላት ያወርዳል። ማስረጃ يقول الله سبحانه وتعالى إن الله وملائكته يصلون على النبي፣ መላእክቶች በእርሳቸው ላይ ውዳሴና ሰላምን ያሰፍናሉ ይላል። አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴና ሰላምህን አስፍን እያሉ እርሱን ይማጸናሉ። ያ ነው። ለምን ከተባለ የሰው ዘርን ሁሉ ከጨለማ ወደ ብርሃን ስላወጡ፣ ባዕድ አምልኮን ከማምለክ አንዱን አምላክ ወደ ማምለክ ስለተጣሩ ይባቸዋል። ይሄ ነው። ለዚያ ነው በእርሳቸው ላይ ውዳሴ እንድናሰፍን ይፈልጋል። እሺ፣ ሀበን ሀጎስ ደህና ዶ?
አማርኛ ይሻላል።
ሰላም ነው። እንዴት ነሽ? እሺ።
ሰላም።
ያለን ጥያቄ አለሽ?
አዎ፣ ጥያቄ አላህ ያዘዘው በሀብት ጉዳይ ለማውራት ነው፣ ለመጠየቅ።
ጠይቅ፣ ይቻላል።
በሙስሊም ማለቴ አንድ ሰው ንብረት ሲኖረው ሙሉ ለሙሉ ማለት ግማሹን አካፍል ነው የሚለው ወይስ ሁሉን የሚያዘው ነው? እንዴት ነው? ስለሱ ማወቅ ፈልጋለሁ።
ምጽዋት ወይንም ዘካ ለድሃዎች ስለሚሰጠው ድርሻ ነው እየጠየቅሽ ያለሽው?
አይ፣ ያው ሁለት ሱሪ ሲኖርህ አንዱን ስጥ አይደል የሚባለው?
Okay፣ ለድሃዎች ስለማካፈል የተናገረውን የእስልምናን አስተምሮ ነው ማወቅ የፈለግሽው። ጥሩ። እንግዲህ በእስልምና አንድ ሰው ለሌሎች አካፍሎ መብላት እንዳለበት ሶስተኛው ትዕዛዝ ላይ እናገኘዋለን። የመጀመሪያው ትዕዛዝ ምንድነው? አንዱን አምላክ በብቸኝነት ማምለክ ነው። ቀጣዩ ለዚህ ላመንነው አምላክ በብቸኝነት እርሱን መገዛት ነው፣ ከእርሱ ውጭ ሌላ እንዳንገዛ። ሶስተኛ ምንድነው? ምጽዋት ለድሃዎች ማድረግ የሚለው ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ በማስረጃ ላውራሽ ሲናገሩ ምን አሉ? بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله، إقام الصلاة، إيتاء الزكاة አሉ። ለድሃዎች ምጽዋትን መስጠት ዘካ እያሉ አዘዋል። ስለዚህ ዘካ ወይንም ምጽዋት ማድረግ በኢስላም ላይ በጣም ትልቅ ቦታና ደረጃ አለው። ቸዋል አይደለ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ليس المؤمن الذي يبيت شبعانا وجاره جائع አሉ። ጎረቤቱ እየተራበ እንደሆነ እያወቀ ለራሱ ጠግቦ ያደረ ይሄ ትክክለኛ አማኝ የኔ ተከታይ አይደለም ብለዋል። እዚህ ጋር ጎረቤት ብለው ነው ያስቀመጡት። አማኝ ከሃዲ ብለው አለዩ። ለምን ከሃዲ አይሆንም? ጎረቤቱ ተርቦ ለራሱ ጠግቦ ያደረ ሰው ይሄ በእኔ አላመነም፣ ትክክለኛ አማኝ አይደለም ብለዋል። የአንድን ሰው ምግብ ለሁለት ሰው፣ የሁለትን ለአራት ሰው፣ የአራትን ሰው ለስምንት ሰው አካፍላችሁ ብሉ እንጂ ብቻችሁን እንዳትበሉ ብለዋል። ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? إن أحب الطعام إلى الله ما كثرت إليه الأيادي አሉ። ከአምላካቸው ከአላህ ዘንድ ተወዳጅ ምግብ ብሎ ማለት እጆች የበዙበት ምግብ ነው አሉ። ያ ማለት አካፍላችሁ ከሌሎች ጋር ብሉ፣ ብቻችሁን አትብሉ እያሉ ነው። በሌላ ሐዲስ ላይ ምን አሉ? طعام الواحد يكفي للاثنين وطعام الاثنين يكفي للأربعة وطعام الأربعة يكفي للثمانية አሉ። የአንድ ሰው ምግብ ለሁለት ሰው ይበቃል፣ የሁለት ሰው ምግብ ለአራት ሰው ይበቃል፣ የአራት ሰው ለስምንት ሰው ይበቃልና አካፍላችሁ ብሉ እያሉ ተናገሩ። እና በኢስላም ምጽዋትን ማድረግ በጣም ትልቅ ቦታና ደረጃ አለው። ምንድን ነው ምጽዋትን ያደረገ ሰው ለድሃዎች ያበላ ሰው ወደሚለው እንምጣ። قال النبي صلى الله عليه وسلم أيها الناس أفشوا السلام بينكم፣ أطعموا الطعام وصلوا الأرحام وصلوا بالليل والناس نيام تدخلوا جنة ربكم بسلام። ነቢ صلى الله عليه وسلم ምጽዋትን ማድረግ ገነትን እንደሚያስገባ ቃል በቃል ተናግረዋል። ሐዲስ ላይ ሲናገሩ ምን አሉ? أيها الناس أفشوا السلام بينكم አሉ። ሰዎች ሆይ በመካከላችሁ ሰላምን አስፍኑ አሉ። ሰላምታን አስፍኑ በመካከላችሁ። أطعموا الطعام አሉ፣ የተራበን መግቡ። وصلوا الأرحام ዝምድናን ቀጥሉ። وصلوا بالليل والناس نيام ሰዎች እንቅልፋቸውን በሌሊት በሚተኙ ጊዜ እናንተ በዚያ ሌሊት ተነስታችሁ ለጌታችሁ ለአምላካችሁ ለአላህ ስገዱ። تدخلوا جنة ربكم بسلام የጌታችሁን ገነት በሰላም ትገቧታላችሁ እያሉ ተናገሩ። ይሄ ነው። ስለዚህ ምጽዋት ማድረግ ቀላል ነው። ምጽዋት ያደረገ ሰው ምንዳው ገነት እንደሆነ ተቀምጦለታል። እሺ።
አመሰግናለሁ። ለትግራይ ሕዝብም እርዳታችሁን ስጡ። ይቅርታ ይባል መሰለኝ። እሱን እንፈልጋለሁ። ግን ሌላ አንድ ምጠይቅ እና በቁርአን ወይ በእንትን ክርስቲያን ገሃነም እንደሚገባ ተጽፏል።
አላህ ስብሐነ ወተዓላ ላይ ካለ ሰው የገሃነም እንደሚሆን አላህ ቃል በቃል ተናግሯል። አይሁዶችና ክርስቲያኖች ወይም የመጽሐፍ ባለቤቶች ከእነርሱም የገሃነም እንደሆኑ ተናግሯል። አላህ በቁርአን ላይ ሲናገር ምን ይላል? لقد كفر الذين قالوا إن الله هو المسيح ابن مريم አለ። አምላክ ራሱ ያ የማርያም ልጅ ክርስቶስ ነው ያሉ ሰዎች በእርግጥም ካዱ አለ። وقال المسيح يا بني إسرائيل اعبدوا الله ربي وربكم፣ መሲሁ እንዲህ ብሏል በእርግጥም አለ፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙት አላቸው አለ። ከዛ ቀጥሎ መሲሁ ምን አለ? إنه من يشرك بالله فقد حرم الله عليه الجنة አለ። እነሆ በአላህ ላይ ሌላን አካል ያመለከ፣ ሌላን አካል ያጋራ ሰው በእርግጥም ገነት በእርሱ ላይ እርም ተደርጋበታለች። ታዲያ ወዴት ነው የሚገባው? በቀጣዩ አለ ومأواه النار፣ ወደ እሳት ነው የሚገባው ብሎ ተናግሯል ይላል። ስለዚህ ክርስቶስን አምላክ ነው ብለው ያመኑ ሰዎች ቀጥታ ወደ እሳት እንደሚሄዱ ቁርአን በግልጽ ይናገራል። በሌላ ቦታ ላይ ምን ይላል? إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها እያለ ይናገራል። እነዚያ የካዱ ሰዎች ከመጽሐፉ ባለቤቶችም ይላል እነርሱ በገሃነም እሳት ውስጥ ናቸው፣ ለዘላለምም በእርሷ ውስጥ ዘውታሪዎች ናቸው እያለ ይናገራል። የመጽሐፉ ባለቤቶች ሲል ጊዜ አይሁድና ክርስቲያኖች ማለት ነው። እነሱን የገሃነም ናቸው፣ ለዘላለም በእርሷ ውስጥ ይዘወትራሉ እያለ ይናገራል። አንዴ እሷ ትጨርስና ትቀጥላለህ። ሶላ ትጨርስ። አበል ሌላ ጥያቄ አለሽ?
እሺ፣ ችግር የለም ይቀጥል፣ እሰማችሁ።
አይ ሶላ ጥያቄ ምንድን ነው?
እሺ፣ አሁን እነዛ የመጽሐፉ ሰዎች ያረዱትን ብሉ የሚል አለ የለም እናንተ ላይ?
አለ። መጽሐፍ ሰዎች ያረዱትን ብሉ የሚል አለ። መስፈርቶችን አስቀምጧል አላህ ሱብሓነሁ ወተዓላ።
ሚስቶቻቸውንም ሚስትም አግቡ ከነሱ ይላል።
እሺ አለ፣ ማስረጃ ጠቅስልሃለሁ፣ ችግር የለም። ጥያቄ በእርሱ ላይ ምንድን ነው?
እሺ፣ ያው ብትበሉ አሁን ችግር አለው የለውም የሚለው ነው።
Okay፣ እሱን ማወቅ ፈልገህ ነው ልመልስልህ?
አዎ።
እሺ፣ አዳምጥ። የመጽሐፍ ሰዎች ወይም የአይሁዶችና የክርስቲያኖችን ምግብና ሴቶች አስመልክቶ ምግባቸውን መብላት አሁን ተፈቀደላቸው ትበላላችሁ ወይ ነው። አምላክ አላህ ስብሐነሁ ወተዓላ ይህን አስመልክቶ ሲናገር ምን አለ? اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم አለ። ያሽም اليوم أحل لكم الطيبات፣ ዛሬ እነሆ ለእናንተ ጥሩ ጥሩ ምግቦችን መመገብ ተፈቀደላችሁ አለ። وطعام الذين أوتوا الكتاب حل لكم አለ። የእነዛ መጽሐፍን የተሰጡ ሰዎች ምግብ ለእናንተ ተፈቀደላችሁ አለ። وطعامكم حل لهم፣ የእናንተ ምግብ ደግሞ ለእነርሱ ተፈቅዶላችኋል አለ። ስለዚህ አላህ ስብሐነሁ ወተዓላ የአይሁዶችና ክርስቲያኖች መጥተው ከእናንተ ቢበሉ ተፈቅዷል ብሏቸዋል። አየህ አይደለም? የእናንተም ልክ እንደ የእነርሱም ልክ እንደሆነ ለእናንተ ተፈቅዷል አለ። እንበላ ግን መስፈርትን አስቀምጦልን። መስፈርቱ ምንድን ነው ከተባለ አላህ ስብሐነሁ ወተዓላ በሱረቱል አንዓም ላይ ቀጣዩ ምዕራፍ ላይ ምን አለ? فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين አለ። የአላህ ስም ተወስቶበት ወይንም ቢስሚላህ ወይንም በአላህ ስም ተብሎ የታረደ ከሆነ ብሉ፣ በአናቅጾቹም ታምኑ እንደሆናቸው አለ። በሌላ ቦታ ላይ ምን ይላል? ولا تأكلوا مما لم يذكر اسم الله عليه وإنه لفسق ይላል። የአላህ ስም ሳይወሳበት የታረደ ከሆነ ደግሞ እንዳትበሉ እርሱ አመፅ ነውና እያለ ይናገራል። ስለዚህ አይሁዶችና ክርስቲያኖች ቢስሚላህ ወይንም በአላህ ስም ብለው ካረዱ መብላት እንችላለን፣ ችግር የለውም። የአላህን ስም ካወሱ እንበላለን። ያ ነው። የአላህን ስም ካልተወሳበት ግን አይቻልም። አላህ እዚያው በሱረቱል ማኢዳ ላይ የመጀመሪያው አንቀጽ ላይ የገለጽኩበት ቦታ ላይ ምን ይላል? حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به፣ ከአላህ ስም ውጭ በሌላ ስም የታረደ ከሆነ ግን አይፈቀድም እያለ እርም ነው እያለ ይናገራል እሱ። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ እንዴት ነህ?
ሰላም ነው።
አልሐምዱሊላህ። ኧረ አንድ ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
የሆነ YouTube ላይ አንድ ሼህ ሲናገር ሰምቻለሁና ሰይጣን በመጨረሻው ዓለም ላይ ይሞታል የሚል ሐዲስ ሰምቼ ነበረና እሱ ነገር እንዴት ይታያል?
አዎ ይሞታል። ሰይጣን ይሞታል። አደምና ሐዋን ከጀነት እንዲባረሩ ምክንያት የሆናቸው አካል አዎ ይሞታል። ኢብሊስ መቼ ነው የሚሞተው የሚለውንም አላህ ስብሐነሁ ወተዓላ በቁርአን ላይ ገልጾታል። ሰይጣን ከሰማይ በወረደ ጊዜ፣ ወደ ምድር በተባረረ ጊዜ አላህ ስብሐነሁ ወተዓላ ምን አለው? قال فاخرج منها فإنك رجيم አለው። አንተ ከእርሷ ከዚህ ከሰማይ ግዛት ውጣ አለው። አንተ የተረገምክ ስትሆን አለው። وإن عليك لعنتي إلى يوم الدين፣ እስከ ዘመኑ ፍጻሜ ድረስ፣ እስከ መጨረሻ ዘመን ድረስ የእኔ እርግማን በአንተ ላይ ሰፍኗል አለው። قال رب أنظرني إلى يوم يبعثون አለ። ጌታዬ ሆይ ሰዎች እስከሚቀሰቀሱበት ቀን ድረስ አቆየኝ አለ። ተመልከቱ፣ ሰዎች የሚቀሰቀሱበት ማለት የዚህ ዓለም ሞት ሊያልፈው ሁሉ ፈለገ እስከሚቀሰቀሱበት ዳግም ትንሣኤ እስከሚደረግበት ድረስ። አላህ ግን ያንን አልሰጠውም። قال إنك من المنظرين አለው። አንተ ከሚቆዩት ነህ አለው። እስከ መቼ? إلى يوم الوقت المعلوم፣ እስከ ታወቀው ቀን ድረስ ተናገረ። ያ መቼ ነው የታወቀው ቀን ማለት? ይቺ ዓለም በምትፈጸምበት ቀን ማለት ነው። ማስረጃ ለዚህ ያለው ያው በሱረቱል ዙመር ላይ አላህ ሲናገር ምን ይላል? ونفخ في الصور አለ፣ በመለከቱም ላይ ተነፋ አለ። ወደፊት መነፋቱን አላህ ስብሐነሁ ወተዓላ ልክ እንዳለፈ አድርጎ የሚናገረው መከሰቱን ግን ቅረቱ እንደሌለው ሊገልጽልን ዘንድ ነው። በመለከቱ ላይ ይነፋል። ማን ነው መለከቱ ላይ የሚነፋው መልአክ? ኢስራፊል ወይም ስራፊል የሚባለው መልአክ ረሻላለም እሱ ነው መለከቱ ላይ የሚነፋው። እርሱ በሚነፋ ጊዜ ይህች ዓለም ትናወጣለች፣ ትጠፋለች የዘመኑ ፍጻሜ ላይ። በመለከቱም ላይ ተነፋ ካለ በኋላ አላህ ምን አለ? فصعق من في السماوات ومن في الأرض፣ በሰማያትም በምድርም ያለው ፍጥረት ሁሉ ከድንጋጤ የተነሳ በቃ ይሞታሉ አለ። በሰማይም በምድርም ያለው ሲል ጊዜ ሰይጣን የት ነው ያለው? አሁን ከሰማይ ተባሮ ምድር ላይ ነው አይደለ? ገፋ ሄሎ፣ አዎ፣ ሰይጣን ከሰማይ ተባሮ በምድር ላይ ነው ያለው። አላህ ምን አለ? በምድር ላይ ሁሉ ያሉት የዛኔ ይሞታሉ አሉ። የዛኔ ትሞታለች ሰይጣን፣ የዛኔ ይሞታል። እና ስለዚህ ኢብሊስ ጀሃነም ውስጥ ዘውታሪ ነው ወይ? አዎ ዘውታሪ ነው፣ ዘውታሪ ነው። قال فالحق والحق أقول لأملأن جهنم منك وممن تبعك منهم أجمعين እያለ ይናገራል። ጀሃነምን በአንተና አንተን በተከተሉ ከሃዲያኖች እሞላታለሁ ብሎ አላህ ስብሐነሁ ወተዓላ ተናግሯል። ስለዚህ እርሱ በጀሃነም ውስጥ ከሚኖሩት ነው፣ በእርሷም ውስጥ ዘውታሪ ነው።
እሺ፣ አንድ ጥያቄ ልጨምር ከይቅርታ ጋር።
ጨምርሽ።
እና ሙእሚን ሲሞት ማለት ነው፣ ሲሞት ወደ በቃ ወደ ሰማይ ቶሎ ወሰዱኝ ይላል እና እሱ ነገር እንዴት ይታያል?
ወደ ሰማይ ቶሎ ወሰደ ሳይሆን እሱን ሳይሆን ወደ ሰማይ ይወሰዳል አይልም፣ ወዲያው ይወሰዳል። አንድ ሰው በሚሞት ጊዜ፣ አንድ ሰው ሲሞት የሞት መልአክ አለ፣ ራሱን የቻለ የተወከለ መልአክ የሰዎችን ነፍስ የሚያወጣ። የአካል ነፍስን በሚያወጣ ጊዜ ይዞት ይሄዳል። ማነው መለኩል ሞት ነፍስን ያወጣና ለሁለት መላእክቶች አሉ። እነርሱ ተቀብለው ነፍስን ወደ ሰማይ ይዘው ይሄዳሉ። አማኝ ከሆነ ሰውየው ሰባቱም ሰማያት እየተከፈተለት የሰማይን በር እያለፈ ይሄዳል። ወቻላ የሰማይን በር እያለፈ ይሄዳል። ሰባቱም ሰማያት እየተከፈቱለት ይሄዳል። ከዛ በኋላ ይመለሳል ወደ ቀብር፣ የቀብር ጥያቄ ይጠይቃል። የከሃዲ ሰው ከሆነ ደግሞ አሁንም መለኩል ሞት ነፍስን ያወጣታል፣ የሞት መልአክ። ከዛ እነዛ ሁለት መላእክቶች ይዘዋት ይሄዳሉ። የሰማይ በር ግን አይከፈትለትም። ከዚሁ ከአንደኛው ሰማይ ይመለሳል ወደ ምድር። ይሄ ነው ያለው ነገር። እና አፍጥነ ጌታችን አላህ ሆይ ቶሎ ትንሣኤን አቁም የሚለው ሙስሊም መቼ ነው ከተባለ የቀብር ጥያቄ ተጠይቆ ከጨረሰ በኋላ ልክ የጀነትን በር ሲያሳዩት ጊዜ መላእክቶች ቀጣይ ከሞት ከቀብር ህይወት በኋላ የምትገባበት ይሄ ነው ብለው ሲያሳዩት يا ربي أقم الساعة ይላል። ጌታ አላህ ሆይ ቶሎ ትንሣኤን አቁም የሚለው የዛኔ ነው።
እሺ በሱዬ በጣም አመሰግናለሁ። ለአላህ ብዬ እወድሃለሁ።
أحبك الله الذي أحببتني من أجله። እሺ።
ጀዛኩም አላህ።
ወኢያኩም። አሊያ መሃይ እሺ፣ ጥያቄ ያላችሁ ቀጥሉ። ከላይ ቤዛ ሀበን ጥያቄ ያላችሁ?
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነው? እሱ
ሰላም ነው።
አለን አልሐምዱሊላህ።
አለን።
ቤዛ ሚስቴ ነችና
እሺ።
ባለቤት ነች። እሷ ክርስቲያን ነች፣ እኔ ሙስሊም ነኝ። በል።
እሺ።
እና እሷ በእግዚአብሔር ታምናለች፣ በአብ ማለት ነው፣ በአንደኛ በአላህ ታምናለች እና በኢየሱስ ክርስቶስም በነቢይነት ታምናለች። ስለ ነቢያችን ግን ማረጋገጫ እንትና የላትም። እሱን ነገር ልታስረዳልኝ ነበር።
መልካም። እሺ፣ ይሰማል አለች፣ ከአንተ ጋር ነች?
አዎ።
እሺ፣ መልካም። እሺ፣ የመጀመሪያው ነገር ምንድን ነው? ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያ ስማቸውን መጽሐፍ ቅዱስ ላይ ላሳያት፣ ሙሐመድ የሚለውን ስም ላሳየሽ መጽሐፍ ቅዱስ ላይ እና ከዛ በኋላ ስለ እርሳቸው የተወሰነ እናያለን። ሙሐመድ የሚለውን ስም እንመልከት። እንግዲህ እንደሚታወቀው ብሉይ ኪዳን የተጻፈው በዕብራይስጥ ነው። አዲስ ኪዳን ደግሞ በግሪከኛ ነው የተጻፈው አይደለ? ይህን ታውቂያለሽ ይመስለኛል። ብሉይ ኪዳን የተጻፈው በትግረኛ ነው። ማን ነው? ይቅርታ፣ በእንትን ነው አልኩኝ፣ በትግረኛ አልኩኝ። በምንድን ነው? በዕብራይስጥ ነው የተጻፈው። አሁን ይህን የመጽሐፍ ቅዱስ ጥቅስ ቀጥታ ሄደን Bible ላይ እንመለከታለን ማለት ነው። እና አሁን ወደ እሱ እንሂድ። እዚህ Bible Hub ላይ እንገባለን። ይትና እዚህ ጋር Bible ይላል ወይም መጽሐፍ ቅዱስ ማለት ነው። ወደ አማርኛ መቀየር እንችላለን። እዚህ ጋር ይህን ወደ አማርኛ እየቀየርን ሁሉን እያየን እንሄዳለን። Bible ላይ እዚህ ጋር አለ መጽሐፍ ቅዱስ እያለ ይናገራል። አሁን እዚህ ቦታ ላይ ከኦሪት ዘፍጥረት እስከ ራእይ ድረስ ታገኛላችሁ። እዚህ ጋር ያው ዘፍጥረት አለ፣ ማነው ከዘጸአት አለ። እዚህ ቦታ ላይ የት እንገባለን? መኃልየ መኃልይ ሰለሞን የሚለው ላይ እንገባለን። Song of Solomon ላይ እንገባለን። ምዕራፍና ቁጥር እዚህ ጋር እናስቀምጣለን። ምዕራፍና ቁጥር እናስቀምጥ፣ 5:16። እሺ፣ እዚህ ጋር እንገባለን። እዚህ አሁን Hebrew የሚለው ጋር ቀጥታ እንገባለን። Hebrew የሚለው ጋር እንገባለን። ያና እዚህ ጋር ይሄ ቃል እዚህ ጋር ሙሐመድ የሚል ቃል እናገኛለን። ይታይሻል፣ ሙሐመድ ይላል። አዎ፣ ይሄን እስኪ እንደው በአማርኛ ሙሐመድ ተብሎ ተተርጉሟል ወይ የሚለውን ደግሞ እዚህ ጋር እንግባና የቃሉ መፍቻ ላይ እዚች እንገባለን። እስኪ እዚህ እንሂድና ወደ አማርኛ እንቀይረው፣ ወደ ቋንቋችን። ወደ አማርኛ በመጀመሪያ ይህ ስም ነው። ለዚያም የወንድ ልጅ ስም ነው። ይታይሻል። የንግግር ክፍል ይላል። ስሙም የወንድ ስም ነው። ከተተረጎሙበት ትርጉሞች መካከል እዚህ ጋር ሙሐመድ የሚል ቃል እናገኛለን። ይህ ቃል ይታይሻል። እዚህ ሙሐመድ ይላል። ስለዚህ የቃሉ ፍቻ አንደኛው ሙሐመድ የሚል ነው። ስለዚህ ሙሐመድ የሚለውን መጽሐፍ ቅዱስ ላይ በቀጥታ ስማቸውን ሙሐመድ ብሎ እናገኛለን ማለት ነው። ይህን ይመስላል። ሌላው ነገር ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስመልክተው የተነገሩትን የተወሰነ ላሳይሽ። አንድ ከሙሴ ንግግር፣ ሁለተኛ ደግሞ ከኢየሱስ ክርስቶስ ንግግር እንመለከታለን ማለት ነው። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ስንሄድ ጊዜ አንድ ላውጣው። ዘዳግም 18:18 ላይ ምን ይላል? ለሙሴ እዚህ ጋር አምላክ እያናገረው ነው። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ ይለዋል። ለእስራኤላውያኖች ማለት ነው። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል። በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል።
እዚህ ጋር ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ይላል። እዚህ ጋር ስለ እስራኤላውያን ነቢያት እየተናገረ አይደለም። ስለ እስራኤላውያን ነው እንዳንል መጽሐፍ ቅዱስ ላይ ምን ይላል? አንዴ ከዚያ እንዳልሆነ እንዝጋውና ቀጣይ ማንን የታሰበበት ወደሚለው እንድንሄድ፣ ምናልባት ሰዎች መጥተው ይሄን ስለ እስራኤላዊ፣ ስለ ኢየሱስ ነው፣ ስለ አከሌ ነው ሊሏችሁ ይችላሉ። ይህ ስለ ኢየሱስ ነው ብለው ከተናገሩ በነገራችን ላይ ልክ እንደነ ሙሴ ያለ ነብይ ነው እያሉ ነው ኢየሱስን። ገብቶሻል አይደለ? የአዲስ ኪዳን ባለቤቶች ይሄ ስለ ኢየሱስ ነው የተነገረው ብለው አስቀምጠውታል። ከወንድሞቻቸው መካከል እንደ አንተ ያለ ነብይ ከተባለ በቃ ጨርስን እዚሁ ጉዳዩን፣ ክርስቶስ እንደ ሙሴ ያለ አንድ ነብይ እንደሆነ አመናቸው ማለት ነው ይባላሉ። خلاص። ነገር ግን እዚህ ጋር እየተናገረ ያለው ስለ እስራኤላዊ ሰው አይደለም። ለምን ከተባለ መጽሐፍ ቅዱስ ራሱ ሲያረጋግጥ እንደ ሙሴ ያለ ነብይ በእስራኤል ምድር ላይ እንዳልተነሳ ይናገራል። አንዴ በእስራኤል ምድር ላይ እንደ ሙሴ ያለ ነብይ እንዳልተነሳ የተናገረበትን እንመልከት። እዚያው መጽሐፍ ቅዱስ ላይ ኦሪት ዘዳግም እንመልከት። ምዕራፍ 36 ምን ይላል ይታይሻል? እዚህ ጋር እግዚአብሔርንም ሙሴን እንዳዘዘው እንዲሁ የሰማነው እዚህኛው ላይ ዘዳግም ምዕራፍ 34 ላይ ያው እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲህ በእስራኤል ዘንድ አልተነሳም ይላል። ይታይሻል? አዎ፣ በእስራኤል ዘንድ እንደ ሙሴ ያለ ነቢይ በፍጹም እንደ ሙሴ ያለ ነቢይ አልተነሳም ማለት። እንደ ሙሴ ያለ ለመሆኑ አንደኛው መስፈርት ምንድን ነው ከተባለ እግዚአብሔርን ፊት ለፊት ያወቀው ብሎ አስቀምጠ። ይታይሻል አይደለ? እግዚአብሔርን ፊት ለፊት እንዳወቀው ይላል። ያ ማለት ሙሴ እግዚአብሔርን ያለማንም መካከለኛ ቃል በቃል አናግሮታል አይደለ? አዎ። ስለዚህ ያ ነቢይ እንደ ሙሴ ይባል ዘንድ አንደኛው ምልክቱ ምንድን ነው? አምላክን ቃል በቃል ያለማንም መካከለኛ የሚያናግር መሆን ነቢይ ያለበት ያ አይሽ አይደለ? እግዚአብሔርን ፊት ለፊት እንደ ሙሴ እንዳወቀው እንደዚህ አይነት ነቢይ በእስራኤል ምድር ላይ አልተነሳም ይለናል። ታዲያ ነቢዩ መሐመድ ይሄን መስፈርት ያሟላሉ ወይ ሲባል አዎ ያሟላሉ። ከሙሴ በኋላ አምላክን ቃል በቃል ፊት ለፊት ያናገረ ነቢዩ መሐመድ እንደሆኑ እስልምና ያስተምራል። ገብቶሻል አይደለ? ነቢዩ መሐመድ ዛሬ የምንሰግዳቸውን እነዚህን አምስቱን አውቃት ሶላቶች አምላክ አላህ ቀጥታ ወደ ሰባት ሰማይ ወሰዳቸውና ያለ ገብርኤል ያለ ማንም መካከለኛ ያለ መልአክ ምናምን ቃል በቃል ሙሴን እንዳናገረው አናገራቸው። ሙሐመድ ሆይ እያለ ስማቸውን እየጠራ ሶሒህ ሙስሊም 162 ላይ የሶላትን ትእዛዝ አዘዛቸው ማለት ነው። አንደኛ እሱ ነው። ሁለተኛ አምላክ አላህ ሱብሓነሁ ወተዓላ በሙሉ ቁርአን ላይ የሚገርምሽ እንደ ሙሴ ያለ ነብይ ብሎ የሚገልጸው ነብዩ ሙሐመድን ነው። ይሄን ትንቢት በእርሳቸው ላይ እንደፈጸመ ከቁርአን ላይ ላሳይሽ። ስለ ሙሴ ሲናገር አምላክ አላህ ስለ ነብዩ ሙሐመድ እንደ ሙሴ ያለ ከሙሴ ጋር ብሎ ያነጻጽራቸዋል። እንዳንተ ያለ ነብይ እንዳላቸው አሁንም እዚህ ነብዩ ሙሐመድን እንመልከት። ሱረቱ ማን ላይ እናገኘዋለን? ሙዘሚል ላይ ያውና ምን ይላል? ተመልከት። አላህ ምን ይላል? እኛ በእናንተ ላይ መስካሪ የሆነን መልእክተኛ ወደ እናንተ ላክን ይላል። ማንን ነው? ነብዩ ሙሐመድን ወደ እናንተ ላኩት እያለ አላህ እየተናገረ ነው። ከማን ጋር አነጻጽሯቸው ተናገረ? ወደ ፈርዖን መልእክተኛን እንደላኩኝ አለ። ወደ ፈርዖን የተላከው መልእክተኛ ማን ነው? ቤዛ ሙሴ ነው አይደለም? አዎ ሙሴ ነው ወደ ፈርዖን ዘንድ የተላከው። ያው ነብዩ ሙሐመድን እንደ ብሎ ከሙሴ ጋር አነጻጸራቸው። እኛ ወደ እናንተ መስካሪ እንደላክን ወደ እናንተ ልክ እንዲሁ ወደ ፈርዖን መልእክተኛን እንደላኩኝ ወደ እናንተ ላኩኝ እያለ ይናገራል። ወደ ፈርዖን የተላከውን መልእክተኛ ከማን ጋር ተነጻጽሮ ነው የሚመጣው በቁርአን ላይ? ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር። ስለዚህ ቃል በቃል እዚህ ጋር እንደ ሙሴ ያለ ነብይ ተብሎ የተገለጸው በሙሉ ቁርአን ላይ ማን ነው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። አሁን ወደዚያ እንመለስ። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ስንመለስ ምልክቱ ማንን ይገልጻል የሚለውን እንመልከት። ከወንድሞቻቸው መካከል እንደ አንተ ያለ ነብይ ያስነሳላቸዋለሁ አለ። ያው ሌላኛው ምልክቱ ምንድን ነው? በደንብ አስተውይ። አሁን ቃሌንም በአፉ አደርግለታለሁ አለ። ያ ነቢይ የሚያነባ አይደለም፣ ነገር ግን በቃል ቃል በቃል ነው ቃልን የሚሰጠው። ከአምላክ ዘንድ የሚመጣለት ቃሉ በአንደበት ነው የሚነገረው። ያ ማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እርሳቸው ናቸው። ኢየሱስ ክርስቶስ ያነብ ነበር። መጽሐፍ ቅዱስ ላይ እሱ ነው እንዳለን የኢሳይያስን መጽሐፍ ገልጦ አነበበላቸው ይላል። ነገር ግን ይህ አካል የሚያነባ አይደለም። ስለዚህ ቃል የሚሰጠው በአንደበቱ ላይ ነው። መልአኩ ገብርኤል መጥቶ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚገርምሽ መጽሐፍን አይደለም ሰጥቷቸው የሄደው፣ ቃልን ነው በአንደበታቸው አስቀምጦላቸው የሄደው። ያነብላቸዋል፣ እርሳቸውም እየተከተሉት ያንን ያነባሉ ማለት ነው። ቃሌንም በአፉ ላይ አደርግለታለሁ አለ። ቀጥሎ ያዘዝኩትንም ቃል ሁሉ ይነግራቸዋል ይላል። ያዘዝኩትን ቃል ሁሉ ይነግራቸዋል እያለ ይናገራል። ሁሉም እንደሚናገር አሁን የሚሰጠው ቃል ምን አይነት ቃል እንደሆነ ቀጣይ ላይ ደግሞ ይነግረናል። በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። የማለት ከአምላክ ዘንድ የሚመጣለት ያ ነብይ በአምላክ ስም ብሎ ነው የሚጀምረው። ሙሉ ቁርአንን ብትመለከቻቸው እንዳለ ምንድነው ከተባለ በአምላክ ስም ነው የሚጀምረው። ይበቻል አይደለ? ይህ ነው። ይህን ይመስላል። እና ስለዚህ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአምላክ ስም ነው ቃሉ ሲመጣላቸው የነበረው ማለት ነው። ይሄን ነው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ እንደ ሙሴ ያሉ መልእክተኛና ነብይ እንደሆኑ ከዚህ መረዳት እንችላለን።
አዎ፣ እኔም ደግሞ ምን ላሳየት እንደነበር ታውቃለህ ወንድሜ? ኢየሱስ ክርስቶስ ራሱ የተናገረውን ቃል ነበር ስለ ሙሐመድ ስለኛ ነብይ አለ ይመጣል ብሏቸው ተናግሯቸዋል። አጋጣሚ እሱን እያወራኋት ነው አንተንም live ላይ እዛው ጋር ያገኘው፣ እሱንም search ላደርግ ስሞክር።
መልካም፣ እሱም አለ ኢየሱስ ክርስቶስ ከእርሱ በኋላ ስለሚመጣ አካል ነግሯቸዋል። ብዙ የምነግራቸው ነገር ነበረኝ፣ ነገር ግን አሁን ልትሸከሙት አትችሉም ይላቸዋል። ያ ማለት ሳይናገር የሄደው ነገር አለ። ነገር ግን ያንን የሚናገር አካል የግዴታ መምጣት እንዳለበት እዛ ጋር ይናገራል። አንድ ላውጣና ላሳያችሁ።